መርቆ ሸኝቶን ሀገር አስይዞ ሰንደቅ ዓላማ መርዶ ነው ለወገናችን ማሸነፍ ካቃተንማ። አቴንስ የበቆጂን ወጣት ለዓለም በደማቁ አስተዋወቀች።
መርቆ ሸኝቶን አገር አስይዞ ሰንደቅ ዓላማ መርዶ ነው ለወገናችን ማሸነፍ ካቃተንማ።
የአቴንስ ትራኮች ቀነኒሳን ከፍ አድርገው አስተዋወቁ። የቤጂንግ ትራኮችም የአቴንሱን ከፍታ ከማሳየት ወደ ኋላ አላሉም። በድርብ ወርቆች በደማቁ ከመዝገብ አሰፈሩት። ከለንደን ትራክ ወርቁ ባይመጣ እንኳ አሁንም ጽናቱን አሳዩ። በስተመጨረሻም የፓሪስ ጎዳናዎች ድንቁን አትሌት ለመሸኘት ተሰናድተዋል። የእግር ኳስ ጠበብቶች ከላማሲያ ይፈልቃሉ ከተባለ የአትሌቲክሱ ከዋክብት ደግሞ ከበቆጂ ቢባል ማጋነን አይሆንም። ይህች የአትሌቶች መፍለቂያ በቆጂ ካፈራቻቸው አስደናቂ ሯጮች መሃል ቀነኒሳ አንዱ ነው።
The Emperor is beaten. We're going to have a new king from Ethiopia. Here he comes. Kenenisa Bekele unleashes a phenomenal sprint into the home.
ገና ለጋ ወጣት ሳለ ያለውን ልዩ የሩጫ ተሰጥኦ በሀገር ውስጥ ውድድሮች ማሳየት የጀመረው ኮከብ እንደ አውሮፓውያን አቆጣጠር በ1999 በሰሜን አየርላንድ ቤልፋስት በተካሄደው የዓለም የሀገር አቋራጭ ሻምፒዮና ላይ በወጣት ወንዶች የ4 ኪሎ ሜትር ሩጫ የመሳተፍ ድልን አገኘ። የመጀመሪያ የ international ድሉንም ተቀዳጀ። በ1999 ድል ያደረገው ቀነኒሳ በ2002 አየርላንድ ደብሊን በተካሄደው የዓለም ሀገር አቋራጭ ሻምፒዮና በአዋቂ ወንዶች የ12 ኪሎ ሜትር ሩጫም ዳግም ድል አደረገ። የትራክ ውድድሮች ንጉሱ ቀነኒሳም በቱኒዚያ ሬድስ በ2002 የአፍሪካ ሻምፒዮና ተወለደ። በ2003 የዓለም ሻምፒዮና በ10,000 ሜትር ማንነቱን ለዓለም አሳየ። የ2004 ኦሎምፒክ ስሙ በደማቁ እንዲጻፍ ምክንያት ሆነ። በ90ዎቹ የትራክ ውድድሮች ኮከብ ሆኖ ያለፈው ኃይሌ ገብረስላሴ ለወጣቱ ቀነኒሳ የድሉን ዱላ ያቀበለበት የማይረሳው ውድድር አልሆንልህ አለኝ።
አልሆንልህ አለኝ፣ አልሆንልህ አለኝ፣ አንተን ጥሎ መጥፋት ሳይሄ አልሆንልህ አለኝ።
በ2008ቱ የቤጂንግ ኦሎምፒክ ደግሞ በ3 ቀናት ልዩነት የ5000 እና የ10,000 ሜትር ወርቁን የግሉ በማድረግ ደማቅ ታሪክ ጻፈ። በጉዳትና ወድቆ መነሳት የተሞላው የቀነኒሳ የትራክ የሩጫ ህይወት በ3 የኦሎምፒክ ወርቅ፣ በ5 የዓለም ሻምፒዮና ወርቅ፣ በ11 ጊዜ የዓለም ሀገር አቋራጭ ውድድሮች ሻምፒዮናነት ሊጠቃለል ይችላል። የትራኩ ቀነኒሳ በማራቶኑ ሲመጣ አልቀዘቀዘም። የበርሊን፣ የቺካጎ፣ የለንደንና የፓሪስ ማራቶኖችን በማሸነፍ ኃያልነቱን አስቀጠለ። በ2019 ደግሞ በርሊን ማራቶን 2:01:41 በመሮጥ ለወቅቱ የኤሊዩድ ኪፕቾጌ ሪኮርድ 2 ሴኮንድ ሲቀረው ውድድሩን ጨረሰ። ሪኮርዱን ለጥቂት በመሳቱ በአትሌቱ ላይ ቁጭት ይነበባል። በዚያ ግን አላቆመም። ከጉዳት ጋር እየታገለ ከ2019 በኋላም በተለያዩ ማራቶኖች ላይ መካፈል ቻለ።
Just look at him go down the back straight. And Ian, what a remarkable last lap we're seeing here.
Well, this is the new face of world distance running. Kenenisa Bekele, he swept all before him with a new world record both over five.
እነሆ አሁን ደግሞ በፓሪስ ኦሎምፒክ ይሳተፋል። የቀነኒሳ የማራቶን ቡድን ውስጥ መካተት በራሱ ትልቅ የጽናት ታሪክ ይወጣዋል። በቶኪዮ 2020 ኦሎምፒክ ምንም እንኳን በወቅቱ የዓለማችን ሁለተኛውን ፈጣን ሰዓት ቢይዝም በጊዜው በነበረው እሰጥ አገባ ምክንያት ሳይመረጥ ቀረ። ከ2024ቱ የለንደን ማራቶን በፊትም ለ3 ዓመታት ያህል ከ1 እስከ 3 ደረጃ መግባት ተሳነው። ይባስ ብሎም ለ12 ወራት ያህል ውድድሮችን መጨረስ ሳይችል ቀረ። ሰውየው ግን ቀነኒሳ ነው፣ ተስፋ አልቆረጠም። የቫሌንሺያ ማራቶን በመሮጥ አራተኛ ደረጃን ይዞ አጠናቀቀ። በወቅቱ ሌሎች የኢትዮጵያ አትሌቶች ታላላቅ ማራቶኖችን እያሸነፉ ስለነበር ቀነኒሳ ከሌሎቹ ያነሰ ውጤት ስላለው በፓሪስ ኦሎምፒክ የመካፈሉ ነገር ያበቃለት ይመስል ነበር። የጽናት ተምሳሌቱ ቀነኒሳ ግን በዚህ ሁኔታ ውስጥም ሆኖ ከ Olympics.com ጋር ባደረገው ቆይታ አሁንም ቢሆን በርካታ ግቦች አሉኝ፣ ኦሎምፒክ ከፊታችን አለ፣ በኦሎምፒኩ በማራቶን መካፈል እፈልጋለሁ ሲል ተናግሯል። የቀነኒሳ የመጨረሻ ተስፋም የለንደን ማራቶንን በፈጣን ሰዓት ማጠናቀቅ መቻል ሆነ። የ42 ዓመቱ አትሌት ከሌሎች የወቅቱ ምርጥ ብቃት ላይ የሚገኙ ወጣት የማራቶን ሯጮች ጋር ተሰለፈ። እውን ቀነኒሳ ያሳካዋል ወይ? የብዙዎች ጥያቄ ነው። ሁሉም ከውድድሩ በፊት ከመገመት ይልቅ ውድድሩ ሲጠናቀቅ መደምደም መርጧል። ምክንያቱም ሰውየው ቀነኒሳ ነው። በምን ሰዓት ምን እንደሚያሳይ መገመት ይከብዳል። ቀነኒሳ አደረገው። 2:04:19 ገባ።
ማስተርስ ሪኮርድ ብሎም የፓሪስ ኦሎምፒክ ተሳትፎን ያለመለመ ድል፣ በስተመጨረሻም በቡድን ውስጥ መካተቱ ይፋ ሆነ።
አሸንፈን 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 ከፍ አለልን ከፍ አለልን ሰንደቃችን፣ በድላችሁ በድላችሁ እኛም ኮራን፣ ደስ ብሎናል ደስ ብሎናል ደስ ይበለን።
ቀነኒሳ ከድሉ በኋላም ይህን አለ። ለእኔ ለ15 ዓመታት በሩጫው ላይ መቆየት ቀላል አይደለም። ጥቂቶች ብቻ ነው ያደረጉት። ከጉዳት ጋር ስታገል ኖሬያለሁ። ጉዳቶቹ ከአንዱ የሰውነቴ ክፍል ወደ ሌላው እየተላለፉ ያስቸግሩኛል። የማራቶን ልምምድም ከባድ ነው። እያንዳንዱ ቀን ረጅም ርቀቶች ትሮጣላችሁ። ከባድና ፈታኝ ልምምድ ነው። ስለዚህ ውድድሩን በጥሩ መልኩ አለማጠናቀቅ ጥሩ ስሜት አይሰጥም። ከብዙ ነገሮች ጋር ትታገላላችሁ። ጉዳት ሊሆን ይችላል። ብዙ መሰናክሎች አሉ። ቀላል አይደለም። እነዚህ ሁሉ መሰናክሎች አልፎ መመለሱ ልዩ ያደርገዋል። ግን አሁንም አእምሮዬ በማራቶን ከዚህ የተሻለ ማድረግ እንደምችል ይነግረኛል። ብዙ ግቦች አሉኝ። ምናልባትም ፓሪስ የመጨረሻ ኦሎምፒክ ሊሆን ይችላል። በለንደን ማራቶን ላይ አንደኛ ከወጣው ኬንያዊው የ27 ዓመት አትሌት አሌክሳንደር ሙቲሶ ሙንያው ጋር ወደ 15 ዓመታት የሚጠጋ ልዩነት አላቸው። ለቀነኒሳ ግን እድሜ ቁጥር ብቻ የሆነ ይመስላል። ከዚህ ወጣት ጋር ድንቅ ፉክክርን አስመለከተን። የለንደን ውጤቱም በፓሪስ ኦሎምፒክ ቡድኑን ለመወከል ለመመረጡ ምክንያት ሆነለት። ከ12 ዓመታት በኋላም ዳግም በኦሎምፒክ ልንመለከተው ተቃርበናል። እነዚህን ሁሉ ዓመታት የዘለቀውን ቀነኒሳን ታላቅነት ብዙዎች አወድሰውታል። ቀድሞው አትሌት ሻለቃ ኃይሌ ገብረስላሴ እንዲህ ይላል። እሱ ድንቅ አትሌት ነው። እናም ከምርጦቹ አንዱ እንደሚሆን አውቅ ነበር። ዲሲፕሊኑና ታታሪነቱ የሚገርም ነው። ሲሳካለት በማየቴ ኩራት ይሰማኛል። እውቁ አሰልጣኝ አልቤርቶ ሳላዛርም ስለ ቀነኒሳ የሚለው አለው። ቀነኒሳ የሚገርም የፉክክር መንፈስ ባለቤት ነው። ከትራክ ላይ ሆነ ከትራክ ውጭ አቅሙን እስከ መጨረሻው አውጥቶ ይጠቀማል። ይህ ልዩ ባህሪውም ከሌሎች አትሌቶች ተነጥሎ ከምርጦቹ አንዱ እንዲሆን አድርጎታል ሲል ይናገራል። ኤሊዩድ ኪፕቾጌም ትራኩን ስኬት ወደ ማራቶን ማምጣቱ እንደሚያስገርመው ይገልጻል። የወቅቱ የዓለም አቀፉ አትሌቲክስ ተቋም World Athletics ፕሬዝዳንት የሆኑት ሰባስቲያን ኮም ቀነኒሳ በአትሌቲክሱ ላይ ያለው ተጽዕኖ ከፍተኛ እንደሆነ ገልጸው እርሱ እውነተኛ የዚህ ስፖርት መለያ icon ነው ሲሉ ያሞካሹታል። እውቁ ሚዲያ ESPN ቀነኒሳን ከኪፕቾጌና ከሳሙኤል ኢቶ አስቀድሞ የ21ኛው ክፍለ ዘመን ምርጡ አትሌት ሲል በቅርቡ ሰይሞታል። በርካታ ዓመታትን የዘለቀው የቀነኒሳ የሩጫ ሕይወትም ማብቂያው እየተቃረበ ይመስላል። የ42 ዓመቱ አትሌት ምናልባትም የፓሪስ ኦሎምፒክ የመጨረሻው የሩጫ ውድድሩ ሊሆን ይችላል። ግን ሰውየው ቀነኒሳ ነውና በእርግጠኝነት ምንም ማለት አይቻልም። አንድ ነገር ግን በእርግጠኝነት መናገር ይቻላል። የፓሪስ ኦሎምፒክ የመጨረሻው ኦሎምፒኩ ነው። አቴንስ ያስተዋወቀችን ለጋ ወጣት አሁን በ42 ዓመቱ ፓሪስ ልትሸኘው ነው። የእርሱ የኦሎምፒክ ቡድን ውስጥ መገኘት ከማሸነፍና መሸነፍ የዘለለ ትርጉም አለው። የካበተ ልምዱና የረጅም ዓመታት ስኬቱ ለቡድኑ የአሸናፊነት ስሜትን ያላብሳል። ቀነኒሳ የሩጫ ሕይወት ብቻውን ብዙ ያስተምራል። ወድቆ መነሳት፣ የዓላማ ጽናት፣ ታታሪነት፣ ላመኑበት ነገር እስከ መጨረሻው መጓዝና አልሸነፍ ባይነት በዚህ አትሌት ስም ውስጥ አለ። የአትሌቱ አሰልጣኝ ጌታ መሳይ ሞላ ለኦሎምፒኩ በሚገባ መዘጋጀታቸውን ገልጸዋል። አትሌቱ በበኩሉ ከእድሜውና በቦታው ካለው የአየር ሁኔታ አንጻር ውድድሩ ከባድ ሊሆን እንደሚችል ገልጾ የሚሆነውን አብረን እናያለን ብሏል።
በርታ ቀነኒሳ፣ አንተ ነህ ያሁኑ ዘመን ተተኪው አንበሳ፣ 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 ቀነኒሳ፣ አንበሳ፣ ቀነኒሳ፣ አንበሳ፣ ታሪክ ሰራ አንበሳ፣ የማይረሳ አንበሳ።
ልክ እንደ ትላንቱ ሁሉ ዛሬና ነገም ዓለም የቀነኒሳን እግሮች ጀብዱ እያወሱ ይቀጥላሉ። አሻራውም ላይፋቅ ደማቅ ሆኖ ይቆያል። ቀነኒሳ የእልፍ የጀግንነት ታሪክ ይችን ቀንጭበን አቀረብንላችሁ። ፈረንሳውያን አንድ አባባል አላቸው፣ La grandeur se mesure dans la persévérance፣ ታላቅነት በጽናት ይለካል። ዮናታን አየለ ነበርኩኝ። ኢትዮ ማዕድ።
እዮሃ ጉሮ ወሸባ፣ እዮሃ ታሪክ ሰራችሁ፣ እዮሃ የአገሬ ልጆች፣ እዮሃ ኑ ልቀፋችሁ፣ እዮሃ በላንሳን ፎቶ፣ እዮሃ ለብሰን ባንዲራ፣ እዮሃ ብለህ ጻፍበት፣ እዮሃ ታሪክ ተሰራ።